ድጋሚ ተንቤን በቃችሁን። ህወሓት የፈራው የህዝብ ጥያቄ ጀመረም። በርከት ያለ ቁጥር ያለው የህወሓት ጦር ከመቀሌ በመውጣት በአብይ አዲ አቅጣጫ ወደ ተንቤን እየሸሸ መሆኑን የሚያመለክቱ መረጃዎች እየወጡ ነው። እየሸሸን የተባለው የህወሓት ተዋጊ ቁጥር ከ20 ሺህ እስከ 50 ሺህ ይገመታልም ተብሏል። የህወሓት ታሪካዊ ውርደት ነው። መከላከያ ከዚህ ቀደም ተንቤን በረሃ በመግባት ዋሻዎችን ተቆጣጥሮ እንደነበር ይታወቃል። በእርግጥ በአሁኑ ሰዓት መከላከያው በዚያው ቦታ ላይ መሆኑንና አለመሆኑን የሚያረጋግጥ መረጃ የለም። ጥብቅ ወታደራዊ መረጃ በመሆኑ ላይገለጽም ይችላል። 9 የሚሆኑ የህወሓት አመራሮችም ደቡብ አፍሪካ መግባታቸው ተረጋግጧል። በብዙዎች እነዚህ የህወሓት አመራሮች ወደ መቀሌ ይመለሳሉ ተብሎ አይጠበቅም። ህወሓት ከወራት በፊት 3 ተደራዳሪዎችን እንደመረጠ ይፋ አድርጎ እንደነበር ይታወቃል። የአሁኑ የደቡብ አፍሪካ ጉዞ ሽሽት መሆኑ የሚያስታውቀው የህወሓት ተደራዳሪዎች ከ3 ወደ 9 ማደጋቸው ነው። ከወጡት 9 የህወሓት አመራሮች መካከል ጀነራል ጻድቃንና ጌታቸው ረዳ እንዳሉበት የተረጋገጠ ሲሆን ዶክተር ደብረጽዮን በተደራዳሪ ቡድን ውስጥ እንዳሉበት መረጃዎች እየወጡ ነው። ሞንጆሪኖን ጨምሮ በድምሩ 9 የህወሓት ቡድን የማዕከላዊ ኮማንድ ከፍተኛ አመራሮች ደቡብ አፍሪካ ገብተዋል። ህወሓት መጀመሪያ ወደ ጦርነት የገባው በድርድር የሚፈታ ነገር የለም በሚል ድምዳሜ ነበርም። አሁን ተመልሶ ተኩስ ይቁም እንደራደር ብሎ ደቡብ አፍሪካ ገብቷል። ይህ በራሱ ህወሓትና ደጋፊዎቹን ከፍተኛ ቅራኔ ውስጥ የሚከት ነው። በአሁኑ ሰዓት የመከላከያ ሰራዊት የሚመራው ጥምር ጦር እልቂት እንዳይኖር ከመስጋት አንጻር ፍጥነቱን ካልቀነሰ በስተቀር መቀሌ እንዳይገባ ሊያደርጉ የሚችል ኃይል የለም። ነገሩ ለጊዜው አብቅቷል። ኮማንዶ ከተማ ውስጥ ገብቶ ኦፕሬሽኖችን እንዳደረገ የሚገልጹ መረጃዎችም አሉ። ስለዚህ የመቀሌ መያዝ ነገር የቀናት አሊያም የሰዓታት ጉዳይ ነው። በሁሉም በኩል ተቆላልፎ በአንድ መተንፈሻ ሽሽት ብቻ ሆኗል። ህዝቡም ሰራዊቱ ገብቶ በተገላገልን የሚል ስሜት ይታይበታል። አሜሪካ በመቀሌ የነበሩ ወዳጆቿን ለማስወጣት እየጣረች እንደሆነ የሚያመለክቱ መረጃዎች አሉ። አሜሪካን በመቀሌ መያዝ እርግጠኛ ሆናለችም። ህወሓት ወደ ተንቤን መሸሹን ተከትሎ ህዝቡ እንደገና ወደ ተንቤን የሚል ቅሬታና በህወሓት ተስፋ መቁረጥ እንደሚታይበት ከመቀሌ የሚወጡ መረጃዎች ያመለክታሉ። የህወሓት ህዝብ ህወሓትን የሚጠይቅበት ሰዓት ላይ ደርሷል። ነገሮች ተገለባብጠዋል። ህወሓት ሲል የነበረው ሁሉ ምን ያህሉ ተግባር ላይ ታየ የሚለው ወደፊት የሚሰላና የሚጠና የመጪው ትውልድ መማሪያ ይሆናል። ምንም ሆነ ምን ያለቀው አልቆ፣ የወደመው ወድሞ፣ የተፈናቀለው ተፈናቅሎ፣ የተሰደደው ተሰዶ፣ የራበው ሁሉ ተርቦ፣ የተዘረፈው ተዘርፎ፣ ምን ያልሆነ ነገር አለ? ምድር ላይ ያለ መከራ ሁሉ ምስኪኑ ህዝብ ላይ ሆኗል። ከተራ የጎሰኝነት እሳቤ ላፍታም ቢሆን ፈቀቅ በማለት ይህ ሁሉ ለምን ሆነ፣ ምን ውጤት መጣ? ቀጣዩ ጥያቄ ይሆናል። አንድ የደህንነት ሹም ጌታቸው አሰፋን አላስረክብም ብሎ ወደ መቀሌ ጠቅልሎ የገባው የህወሓት አመራር ያንንም አድርጎ ልክ እንደ ማንኛውም ክልል ለመኖር እንዴት ተሳነው? ይህ ሁሉ ሲሆን በጭፍን ከመመራት ቆም ብሎ የሚመራመር፣ አርቆ የሚያይ፣ የነገውን የሚተነብይ እንዴት ጠፋም? ይህ አድሮም ቢሆን የሚጠየቅ ጥያቄ ነው። ጥያቄው ደግሞ ለምን ሞትን የሚለው የነገር ችቦ ሲቀጣጠል ይሆናል። የዛሬ 30 ዓመት በ10 ሺህ የሚቆጠሩ የትግራይ ልጆች ሞቱ ተባለም። ውጤቱ መንግስት መሆን በመቻሉ ሟቾች ጀግኖች ተባሉና ቤተሰብን የጀግና አባት እናት የሚል ስያሜ ባለቤት አደረገ ተባለም። በዚሁ ወኔና ስብከት ጦርነት ባህል እየተባለ ሲነገረው ህዝቡም ተቀብሎ ኖረም። ለጦርነት በልዩ ትዕዛዝ እየተሰሩ ሆነው የሚሰማቸው ትውልዶችንም አፈሩበትም። በሄዱበት በጥይት የሚጫወቱ ህጻናትን በአደባባይ አሳዩም። ዛሬስም ዛሬ እንደሚሰማውና ወደፊት ጊዜ ይጠይቀዋል እንደሚባለው ባለፉት 2 ዓመታት በተካሄደው ጦርነት በሚሊዮን የሚገመት ወይንም በብዙ መቶ ሺህ የሚሰላ የሰው ልጅ አልቋል። ከየትኛው ወገን ብዙ ረገፍ የሚለውና ሀዙን ለጊዜው ቤትና የእናት አንጀት ይቁጠረው። ወልዳህ እንዳለም ሽክ ያሉባት እናት ሮሮየው። ግን ይህ ሁሉ የሆነው ለምን ይሆን? አሁን የሰላም ንግግር እየተደረገ ነው። ማረጋገጫውን አሜሪካ ሰጥታለችም። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትዊተር አውዳቸው የደቡብ አፍሪካንና የኬንያን ፕሬዝዳንቶች ከደቡብ አፍሪካ የውጭ ጉዳይ ሚኒስትር ጋር ስለ ድርድሩ ስኬታማነት መነጋገራቸውን አስታውቀዋል። አንድ የትግራይ እናት ከንግግሩ መጀመር በፊት ልጆቼ የሞቱት እዚህ መታችሁ ለመወያየትና ለመጨባበጥ ነው፣ ለምን አገር ቤት እናቶች እያለቀሱ ሲለምኗችሁ እምቢ አሏችሁ ቢሉ እነጌታቸው ረዳ ምላሽ ያገኙ ይሆን? አንድ የአማራ ገበሬ ወይም የአፋር ሽማግሌ መንደራችን ድረስ መታችሁ ስለምን ገደላችሁን፣ ምን በደልናችሁ ቢል የጌታቸው አንደበት መልስ አለው? ዝምታ ብቻ።
የሁሉ እልቂት መከራና ረሃብ ተመልሶ ተንቤን በረሃ ለመግባት ነበርም። እንጥፍጣፊ አቅም እንኳን ሳይኖር ተንፍሶ ለንግግር ብሎ መቀለን ለቆ ለመውጣት ወይስ ምን ይሉታል? መንግስት ቢተው ህዝብ የማይተው ጉዳይ እምብርቱ ይኸው ነው። በአራት ዙሩ ውጊያ ስንት የትግራይ ወጣት አለቀ? ስንቱ ተስፋ ቆረጠ? የስንቱ አካል ጎደለ? ለዚህ ጥያቄ ምላሽ ማግኘት የሚቻለው አካል ህወሓት ውስጥም ሆነ አጫፋሪዎቹ መካከል አይኖርም። እናም ጥያቄው እሳት ሆኖ ከመንግስት የተረፉትን እንደሚበላ ጥርጥር የለም። ተወደደም ተጠላም ትግራይ ኢትዮጵያ ጉያ ውስጥ ሆና በወገኖቿ በአጋሯ ድጋፍ ትጽናናለችም ትድናለችም፣ ሐዘኗንም ፍትህ አንግሳ ትረሳለችም። ትግራይ እንደገና ዙሪያዋን ወዳጆቿ ከበዋት ፈገግ ትላለችም። የትግራይ ህዝብ ከአማራና አፋር እንዲሁም ኤርትራ ህዝብ ጋር ገንፎ ይጎራረሳል፣ ምጣድ ይዋሳል፣ እንጎቻ ያነጉታል፣ ዘርቶ ይቅማል፣ እሸት ቅመሱልኝ ብሎ ይልካል። ለህወሓት ነገሮች ከቁጥጥር ውጪ እንደሆኑ ግልጽ ሆኗል። በአሁኑ ሰዓት ለህወሓት አመራሮች የደቡብ አፍሪካው ድርድር ብቸኛ ተስፋቸው ነው። የደቡብ አፍሪካ የሰላም ድርድር ምን ያክል ውጤታማ ይሆናል? ሰራዊታቸው እየተበተነ ነው። ከዚህ በኋላ የህወሓት አመራሮች የተበተኑትን ማዘዝ ይችላሉ? ሌሎችም ብዙ ጥያቄዎች አሉ። በውይይቱ ላይ በአምባሳደር ፍስሐ አስገዶም የሚመራ ተወካይ መገኘት ይችል ይሆን? ከተገኘ ምን ለውጥ ሊያመጣ ይችላል? በጸጥታው ምክር ቤት ውስጥ የአፍሪካ ሀገራትና እነ ሩሲያ የሚጫወቱት ረቂቅ ጨዋታ በምዕራቡ ዓለም ስጋት ፈጥሯል። ህወሓትን በጸጥታው ምክር ቤት ስር ማዳን ከባድ እየሆነ ነው። ምዕራባውያኑ በጸጥታው ምክር ቤት ሊያደርጉት የነበረው አደገኛ ጨዋታ ከሽፎባቸዋል። ሀገሮችን ሰብስበው አንድ የጋራ መግለጫ ብቻ እናውጣ ብለው ነበርም። ጨዋታው ግን የአፍሪካ ሀገራትን ሩሲያንና ቻይናን ማሞኘት አልቻለም። ምክንያቱም የሊቢያና የሶሪያ ጥፋት የጀመረው በዚህ መንገድ ነው። ይህንን ተከትሎ የአውሮፓ ሀገራት በተለይም ፈረንሳይ ሁኔታው በእጅጉ እንደሚያሳስባት አስታውቃለችም። ይህ ነገሮች ባሰቡት ልክ እየሄዱላቸው እንዳልሆነ ማሳያ ነው። እነዚህ የህወሓት ወዳጆች ድጋሚ ተንቤን በረሃ ተከትለው ይወርዱ ይሆን? ድጋፋቸውን ይቀጥላሉ ወይስ አቋማቸውን ለውጠው ከኢትዮጵያ መንግስት ጋር መስራት ይጀምራሉ? ዓለም ካሸነፈው ጋር እንደምትቆም የሚታወቅ መሆኑ ህወሓትን ትተው ከመንግስት ጋር ለራሳቸው ጥቅም ሊሰሩ ይችላሉ። ነገር ግን ደግሞ በሌላ በኩል ለህወሓት ያላቸው የልብ ወዳጅነት ድጋሚ በረሃ ድረስ አስከትሎ ሊወስዳቸው ይችላል። የህወሓት ሽንፈት አሁን ጋድ ወጥቷል። ምንም ማስተባበያ በማይገኝለት ደረጃ በርካታ ከተሞች ትቶ አፈግፍጓል። መንግስት ዛሬ ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን እንደቀጠለ መሆኑን አረጋግጧል። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት እንደተጠቀመና እየተጠቀመ እንደሚገኝ አረጋግጧል። የኢትዮጵያ መንግስት በሽሬ መንግስታዊ መዋቅር መስርቷል። ከሰብአዊ የእርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እያደረገም ይገኛል። ከየአካባቢው ማህበረሰቡ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀምሩበትን መንገድ እያመቻቸ መሆኑ ህወሓት ተመልሶ እንደማይመጣ አንድ ማረጋገጫ ነው። እያፈገፈገ ያለው ታጣቂው መቀሌ ዙሪያ ኃይል አሰባስቧል። በሌሎች አካባቢዎች ግን መፍረስ ዕጣው ሆኗል። መከላከያ ሽሬን መቆጣጠሩን ተከትሎ ወቀሳና ስድብ ህወሓት ላይ እያዘነቡ የነበሩ የትግራይ ዲያስፖራዎች አሁን ላይ ወደ በረሃ መመለስ ብቻ ነው አማራጩ እያሉ ነው። በነገራችን ላይ የተበታተነው የህወሓት ኃይል አብይ አዲ አቅጣጫ እንደሸሸ እየተነገረ ነው። የዚህ ሰራዊት ቁጥር ከ20 ሺህ በላይ እንደሚሆንም መረጃ ያወጡ የህወሓት ሰዎች አሉ። አማራጩ ወደ በረሃ በመግባት ለመታገል ነው። የኃይል መቀሌ ከተማ አካባቢ የነበረ ነው። በተለይ ቻናል 29 ተብሎ በሚጠራው በርካታ ዲያስፖራዎች በሚሳተፉበት ቻናል ከሰሞኑ ሙሉ በሙሉ ወደ በረሃ መመለሳችን የማይቀር ነው፣ ራሳችንን እናዘጋጅ የሚል ጥሪ ሲያደርግ ነበርም። እንዲህ ቢባልም በአሁኑ መከላከያ ወደ መቀሌ ከመሄድ ከመቀሌ የሚሮጥበትን ዋሻ ቀድሞ መያዝ መርጠዋል። የበረሃ ትግል አሁን ብዙም የሚያራምድ አይደለም። ህወሓት እንደከዚህ ቀደሙ ከዋሻ እየወጣው አጠቃለሁ ቢል አይችልም። ውጊያውን የሚያደርገው አባሮሹን የሚጫወተው ከመከላከያ ሰራዊት ጋር ሳይሆን ከድሮን ጋር ነው የሚሆነው። ጥምር ጦሩ በተከታታይ ባደረገው ኦፕሬሽን የትግራይን ከተሞች ከሽሬ እስከ አክሱም፣ ከአድዋ እስከ መሆኒ ድረስ በርካታ አካባቢዎችን በቁጥጥር ስር ከመዋሉም በላይ የህወሓት አመራሮች ሊደበቁበት ያሰቡትን የተንቤን ዋሻዎች ሳይቀር ተቆጣጥሮ መውጫና መግቢያ በማሳጣት ወደ መቀሌ በመገስገስ ላይ መሆኑ ለህወሓት መፈረካከስና ለወዳጆቹም ተስፋ መቁረጥ አንድ ምክንያት ነው። መከላከያ ተንቤን ይገኛል። ከዚህ ቀደም ዋሻዎችንም ሲቆጣጠር የሚያሳዩ ተንቀሳቃሽ ምስሎች ሲወጡ እንደነበር የሚታወቅ ነው። ህወሓት ዳግም ወደ በረሃ ሽሽት ማድረጉ ዘግናኝ ሽንፈቱን ከማረጋገጥ የዘለለ ፋይዳ የለውም። የትግራይ ህዝብ ደጋግሞ የሰጣቸውን እድል አልተጠቀሙበትም። የገቡለትን ቃል አልፈጸሙለትም።
በክንዳችን እንሰብረዋለን ያሉትን ከበባ አልሰበሩለትም። ይልቁንስ ልጆቹን አስጨረሱ፣ ከወንድም ህዝቦቹ ጋር አቀያየሙት፣ በረሃብ በችጋር ዋጋ አስከፈሉት፣ ኢኮኖሚውን እንዳያንሰራራ አድርገው አደቀቁትም። ከገቡት አንዱንም ቃል ሳይፈጽሙ ወደ በረሃቸው መመለሳቸው፣ ከዚህም ባለፈ ራሳቸውን ለማዳን ድርድር ብለው መቀመጣቸው ለትግራይ ህዝብ ሳይሆን ለራሳቸው ብቻ የሚያስቡ እንደሆነ የሚያረጋግጥ ነው። ያም ሆነ ይህ ግን እየተደረገ ያለው ድርድር የህወሓትን ፍጻሜ ከሁሉም በላይ ሊወስን ይችላል። አበቃን። መልካም ጊዜን ተመኘን።